በልፋትና ጥረት ደግሞም በቁጭት የኢትዮጵያን ነገ የተሻለ እንዲያውም ያማረ እንደሚሆን የሚተልመው የኢትዮጵያ ሳይንስ ሙዚየም ዛሬ በነጎቹ ሀገር ተረካቢ ታዳጊዎችና ወላጆቻቸው በስፋት ተጎብኝቷል። የታዳሚዎቹን ቁጥር ላቅ ብሎ ተስተውሏል። ሙዚየሙ በልዩነት ለታዳጊዎቹ ብርቱ መነሳሳትን የፈጠረ የተደሰቱበትም ጭምር ነው።
አዲሱ የሳይንስ ሙዚየም ውስጥ ነው ያገኛችን እና የመጣሁት ለትልቅ ዓላማ ነው። ሀገራችን የደረሰችበትን ትልቁን ቴክኖሎጂ ለማየት ነው የመጣሁት። የ 5G network ቴክኖሎጂዎችን አሁን ለምሳሌ እዛ ጋር ያለው ሮቦት እንዴት እንደሚሰራ አይቻለሁ። እንዴት የፈለግነው ቦታ ሱቅ እንደምንልከው አይቻለሁ።
ሀገራችን ኢትዮጵያ ቀጣይ በቴክኖሎጂ እንደምትዳብር መመልከት ትችላለህ። በጣም ብዙ ስራዎች አሉ። የሮቦቲክስ ስራዎች አሉ፣ የ social media ስራዎች አሉ፣ የኢንተርኔቶችም ስራዎች አሉ እና እዚህ ጋር ደስ ያለኝ እንትኑ ነው የሮቦቶች ስራ። ሮቦቱ በጣም ይጠቅማል እና ደግሞ የግብርና system ኡ በ AI system የተሰራው የግብርና system በጣም አስደንቆኛል ማለት ነው።
ሙዚየሙ በውስጡ የያዛቸው የቴክኖሎጂና የሳይንስ ማሳያዎች አይደለም በፈጠራው ዓለም አልፈን ሀገራችንን እናሳድጋለን ብለው ለሚያለሙቱ ሕፃናትና ታዳጊዎች፣ የነገዋ ኢትዮጵያ ጉዳይ ለሚያሳስባቸው አዋቂዎችም ጉጉትን፣ ደስታንና መነቃቃትን የፈጠረ ነው።
ልጆቼ ከፍተኛ ደስታ ነው የተሰማቸው። በጣም ከልጆቼም የበለጠ እኔ ራሴ ረክቻለሁ። በጣም እነሱ ደግሞ የበለጠ ከኔ የበለጠ ይረካሉ ብዬ ገምታለሁ።
ነገን ራሳቸውን ያዘጋጁበታል። ኢትዮጵያን ወደፊት ያዋታል። ምን ልትሆን፣ ምን እያሰበች እንዳለ፣ ወደ የት እየሄደች እንዳለ መነሻ ስለሆነ to the ground ያለውን ነገር ህጻናቶችም ልጆቻችን ቢያዩት የተሻለ ይሆናል ብለን ነው ዛሬ እዚህ የተገኘሁትና ደስ ብሎኛል።
በጣም በሚያምር መልኩ ግዙፍ ሆኖ ነው የተሰራው። ትልቅ area ላይ ነው የተሰራው። ምናልባት ትውልድ በሚሻገር መልኩ ከዲዛይኑ አንስቶ ከማሳመሩ አንስቶ በዛ መልኩ ነው የሰራው እና እኔ መሰል ነገሮች በሰው አእምሮ ውስጥ ወደፊት መሆን የሚፈልጉትን ለሀገራችን ችግር መፍታት በሚያስችል መልኩ ሰዎች ፕላን እንዲያደርጉ፣ እንዲያስቡ፣ በተለይ ታዳጊዎቹ እኛ already መጠቀም level ላይ ነው የምንመጣው። ዝም ብሎ ሩቅ ከሚሆን ይኸው የሞከሩ ልጆች ኢትዮጵያ ውስጥ ይኸው ሲሰራ ይሄን ይመስላል፣ ይሄን ችግር ይፈታል ምናምን ብለህ ስታመጣ inspire የማድረግ አቅሙ ትልቅ ነው እና እንደ ቀላል የሚታይ አይደለም። እንደ ትልቅ ፕሮጀክት ነው የማየው።
በእርግጥም ታዳጊዎቹ ላይ የፈጠረው ስሜት ከፍ ያለ፣ እኔም ወደፊት ሀገሬን የሚያስጠራ ስራ በቴክኖሎጂና በሳይንሱ አበረክታለሁ የሚል መነሳሳትን የፈጠረባቸው ነው። ታዳጊና ሕጻናቱም በዚህ ጽኑ እምነት አላቸው።
ሲሰሩ እንጠይቃለን። በምንጠይቅበት ጊዜ እኛም እየተነሳሳን ነው፣ እኛም ይህንን መስራት እንፈልጋለን የሚለውን እያነቃቃን ነው የሚሄደው ማለት። ውጭ ሀገር የምናያለን በፊልምም ሆነ በተለያዩ social media ዎች ላይ። አሁን እዚህ ጋር ደግሞ ሀገራችን የደረሰችበትን አይተን ከዚህ በላይ ለመስራት እንደሚያደርገን አምናለሁ። ይህንን ሙዚየሞችን በመጎብኘታችን ማለት ነው።
እኔ በዛ መስራት እችላለሁ ወይም ደግሞ ይህን እኔ ማድረግ እችላለሁ ብለው ራሳቸውን ማሳመን ይችላሉ ማለት ነው። ወይም ደግሞ እድል መኖሩን ሊገነዘቡ ይችላሉ ማለት ነው እና መነሳሳትን ይፈጥርላቸዋል።
ወደፊት ምን አይነት ነገር መስራት እንደምንችል እናውቃለን። ለምሳሌ አሁን የሁሉንም ነገር ካየን በኋላ አሰራሮችን ጠይቀን ልናውቅ እንችላለን። በዛ አሰራር መሰረት ከሁሉም ሰዎች ከተቀበልነው የ information መሰረት ይሄን ብዙ ሮቦቶች ምናምን ወደ አንድ ነገር ለውጠን ወደ ትልቅ ነገር ወደሚሰራ ነገር መለወጥ እንችላለን።
ሀገር በብዙ ብትፈተን፣ በውጣ ውረድ ውስጥ ብታልፍ፣ ካሰበችበት ለመድረስ የዜጎቿንና የመሪዎቿን ብርታት ብቻ እንደምትሻ ሙዚየሙ ማሳያ ሆኗል። ከጥገኝነት የመላቀቅ ጉዞ ጅማሮ ማጠንጠኛም ተደርጎ ሊወሰድ እንደሚችልም ጎብኚዎቹ ያምናሉ። በእርግጥም ትርጉሙ ብዙ፣ አንደምታውም ከፍ ያለ ነው።
አባታቸው በቅርብ ሆኖ ዛሬ ባጠገባቸው ሆኖ ሊሆን ይችላል። ነገ ጠዋት actually ላልኖር እችላለሁ። ወደ ግዳጅ ልሄድ እችላለሁ። ብዙ ስራ ይጠብቀኛል። ወደዛ መሄድ እንደ ወታደር ብዙ ልታስብ ትችላለህ። ይህንን ሲያው ግን ሰው እየሞተ ያለ፣ ሰራዊት መስዋዕት እየሆነ ያለ፣ ወታደር እየተሰዋ ያለ፣ ለሀገሩ ብዙ ነገር እያደረገ ያለው ኢትዮጵያ እንድትበለጽግ ነው። ስለዚህ ዋጋ የተከፈለው ለዚህ ነው ብሎ ማወቅ ይቻላል ማለት ነው። ህጻናቶቹም ልጆቹም ማወቅ የሚችሉትና የምታየው ከፊታቸውም ከሁኔታቸው የምትረዳውም ይሄንን ነው።
ቀድሜ በቃ መጀመሪያ ከሚሆኑት ብዬ ስመጣ 1000 ሰው ቀድሞኛል። ክፍያ የለውም። በዚህ መልኩ ይሄ ሁሉ ሰው እያየ ነው። ሰዎች የሚሄዱበትን ነገር እየፈጠረ ነው። ሲፈጥር ለካ ሀገራችን ውስጥ ይሄም ነገር ይቻላል ወይ የሚል ተስፋ፣ ሁለተኛ ለተማሪዎቹ ደግሞ ወደፊት እሆናለሁ የሚል inspiration ይፈጥራል። ከዛ ባሻገር ደግሞ መሬት ላይ ያሉ problem ኦች አሉ ሀገራችን ላይ በተለያየ level። Parallelly ግን በዚህ አይነት ችግር ውስጥ፣ በዚህ አይነት ወቅት ውስጥ፣ በዚህ 3ና 4 ዓመት ውስጥ የተለያዩ ተቋማት የሰሯቸውን ነገሮች መተህ ስታይ ምናልባት ውስጡ ላለው ሰው normal ሊሆን ይችላል። ስለ ሀገር ግን ሁሌ ችግር ስለሚሰማ፣ ግጭት፣ መፈናቀል፣ ጦርነት ምናምን ለሚሰማው ሰው ግን ትልቅ ተስፋ አለ። ጊዜ ቢገኝ፣ ጦርነቱ ቢቀር፣ ሰላሙ ቢወርድ፣ መፈናቀሉ ቢቀር ለካ ኢትዮጵያ ብዙ መስራት ትችላለች፣ በዚህ ውስጥ ይሄ ከተሰራ የሚለውን automatically አስተሳሰብ ለውጥ ያመጣል የሚል ግምት አለኝ።
እኛ እኮ እንደዚህ አይነት ነገር አላየንም ስናድግ፣ ግን አሁን እነሱ ይሄን አይተው የፈጠራ ችሎታቸው በጣም ይዳብራል ብዬ ገምታለሁ።